እጃችን እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንነጋገርበት የትምህርታችን ርዕስ የሚሆነው የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ በሚል ኃይለ ቃል እንነጋገራለን። ባይ ነበረ ከተመሳቀለ ጎዳና ላይ ቤቱን ሰርቶ እንግዳ ይቀበል ነበር። ዛሬ አንድነት ሶስትነት የተገለጸበት ቀን ነው። በአብርሃም ቤት አንድነት ሶስትነት ተገልጿል። የአብርሃም ቤት በአጋዕዝተ ዓለም ሥላሴ የተባረከበት ቀን ነው። ፈጣሪ እንግድነት ተቀበለ፣ ደግነቱ ተገለጸ። የሥላሴ አንድነት ሶስትነት በአብርሃም ቤት ተገለጸ በዛሬው ቀን። ስለዚህ አብርሃም ወደ ከነዓን በገባ ጊዜ ቦታ ቤት የሚሰራበት ቦታ ይፈልግ ነበረ። የሚፈልገው ግን ምን አይነት ይሆን? አሁን እኛ ቦታ ስንፈልግ ለንግድ ወይም center የሆነ ቦታ፣ መካከለኛ ቦታ የሚባል ነገር አለ አይደል? መካከለኛ ገበያ የሚገኝበት፣ የሆነ ነገር የሚገኝበት ነው የምንፈልግ አይደለ? አብርሃም ግን ያሰበው ምንድን ነው? ቤት ለመስራት ሲፈልግ እንግዳ የሚበዛበት፣ የምስራቁ ወደ ምዕራብ፣ የምዕራቡ ወደ ምስራቅ፣ የሰሜኑ ወደ ደቡብ፣ የደቡብ ወደ ሰሜን የሚሄድበት መካከለኛ ወይም የተመሳቀለ ጎዳና ያለበትን ቦታ ነበር የፈለገ። አያችሁ ልዩነት። ሶስቱ አካላት በአንድ ጌትነት ጸንተው ይኖሩ ነበር ማለት ነው። የሰማችሁ ነው። ያቺ ዛፏ የጌትነት የመለኮት ምሳሌ፣ ሶስቱ ከዛፍ ስር መቀመጣቸው ሶስቱ አካላት በጌትነት ጸንተው አንድ መሆናቸውን ለማስረዳት ነው። ከዛ
እጃችን እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ኩሉ የሁሉ መጋቤ፣ ንጉሠ ነገሥት የነገሥታት ንጉሥ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነች ንጽሕተ ንጹሐን እመቤታችን አማላጃችን ድንግል ማርያም፣ ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እግዚአብሔር እንዳከበራቸውና እንደረዳቸው ስማቸው የተመሰገነ የከበረ ይሁን። ለእናንተም እንደሚገባችሁ እንግዲህ በፕሮግራም መሪው ትውውቅ ተደርጓል። ለእያንዳንዱ መዘርዘር አይጠበቅብኝም እና በቅድሚያ ከሊቀ ስልጣናት ቆሞስ አባ ዮሴፍ ደስታ ጀምራችሁ እስከ ታችኛው ማዕረግ ያላችሁ ሊቃውንተ ቤተክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደ ብዛታችሁ አይደለም፣ እንደምን አደራችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ የተወሰነ ደቂቃ ነው ከኔ ጋር የምንቆየው፣ ምክንያቱም ፕሮግራሙ ባለው ፕሮግራም ትንሽ ሰዓት ሄዷልና እኔ አላበዛም። የተወሰነ ደቂቃ እንቆያለን ከኔ ጋር። እዛ በኋላ ደግሞ አባቶች ስላሉ እነሱ ጸሎተ ዐርግ ወይም ደግሞ የመጨረሻውን ጸሎት ያድርጉልንና እዛ መጨረሻ ወደ የቤታችን እንሄዳለን ማለት ነው። እግዚአብሔር አምላካችን እንደወደደና እንደፈቀደ የምንነጋገርበት የትምህርታችን ርዕስ የሚሆነው የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ በሚል ኃይለ ቃል እንነጋገራለን። እስቲ ቃሉን ከኔ ጋር በሉት። የአብርሃም ልጆች ከሆናችሁ በሉ። አይሰማኝም። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። ይህን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ እናገኘዋለን። ኃይለ ቃሉን የተናገረው መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰው ሆኖ በሚያስተምርበት ጊዜ በወቅቱ የነበሩ ሰዎች ቤተ አይሁድ ወይም እስራኤል የአብርሃም ልጆች ነን ይላሉ፣ የአብርሃም ወገኖች ነን ይላሉ፣ የአብርሃም ዘሮች ነን ይላሉ። ነገር ግን የአብርሃምን ስራ ሳይሰሩ በአብርሃም አባትነት ብቻ ይመኩ ነበርና እመኑ ሲላቸው እኛ የአማኙ የአብርሃም ልጆች ነን ይላሉ። ሕግ ጠብቁ ሲላቸው እኛ ሕግ የጠበቀ የአብርሃም ልጆች ነን ይላሉ። ስራ ስሩ ሲላቸው ስራ የሰራ የአብርሃም ልጆች ነን ይላሉና ከዛ በኋላ ጌታችን ኢየሱስ ክርስቶስ ለአይሁድ ምን አላቸው? የአብርሃም ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ነበር። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ፣ እናንተ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነበር። ወቃሎሂ እምዐቀብክሙ፣ ሕጉንም በጠበቃችሁ ነበር። ወኪያየሂ እምአፍቀርክሙኒ፣ እኔንም በወደዳችሁ ነበር ይላል። አንትሙሰ ተኀሥሡ ትሉኒ ዘጽድቀ እነግረክሙ፣ እናንተ ግን እውነትን የማስተምራችሁ እኔን ምን አደረገ አላቸው? ስነ ፍጥረትን አውቆ ወይም በስነ ፍጥረት ተመራምሮ የእኔን አምላክነት ተረድቷል። አብርሃም አይደለም ሰው መግደል ይቅርና እንግዳ ተቀባይ ነበረ። ከተመሳቀለ ጎዳና ላይ ቤቱን ሰርቶ እንግዳ ይቀበል ነበር። ስለዚህ እናንተ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። እርሱ ማንም ሳያስተምረው እንዳመነ እኔ ሳስተምራችሁ ሳያስተምራችሁ ማመኑ ይቅርና እኔ ሳስተምራችሁ እመኑ። እርሱ ማንም ሳያስተምረው በሕግ ጸንቶ እንደነበረ፣ በሕገ ልቡና ማንም መምህር ሳይመክረው ጸንቶ እንደነበር፣ እናንተ ግን እኔ እያስተማርኳችሁ አትሰሙም። ስለዚህ የማስተምራችሁን ሕግ ስሙ እያለ ያስተምራቸው ነበርና ይህን ኃይለ ቃል መነሻ አድርገን የተወሰነ ደቂቃ ከእኔ ጋር እንቆያለን ማለት ነው። የአብርሃም ልጅ ከሆናችሁ የአብርሃምን ስራ ስሩ። የአብርሃም ስራ ምንድን ነው? የአብርሃም ስራ እንደሚታወቀው እንግዳ መቀበል ነው። የአብርሃም ስራ ፍቅር ነው። የአብርሃም ስራ ትሕትና ነው። የአብርሃም ስራ ንጽህና ነው። የአብርሃም ስራ ቅድስና ነው። የአብርሃም ስራ ደግነት፣ የዋህነት ነው። ስለዚህ የአብርሃም ልጅ ከሆናችሁ የአብርሃም ስራ ስሩ ማለት ወንዶች፣ ሴቶች፣ ኃጥእ፣ ጻድቅ፣ መናፍቅ ሳትሉ ሁሉንም አንድ አድርጋችሁ ውደዱ፣ አክብሩ እያለ ነው ያለው። ስለዚህ አብርሃም ይህ ድሃ ነው ሳይል፣ ይህ ሀብታም ነው ሳይል፣ ይህ ኃጥእ ነው ሳይል፣ ይህ ጻድቅ ነው ሳይል ሁሉን ይወድ እንደነበረ እናንተም የአብርሃም ልጅ ከሆናችሁ እንደ አብርሃም ሁሉን ውደዱ እያለ ያስተምራቸው ነበርና፣ ስለዚህ የአብርሃም ስራ ደግነት ነው። የአብርሃም ስራ ፍቅር ነው። የአብርሃም ስራ መልካምነት ነውና እኛ ዛሬ እዚህ የተሰበሰብነው የአብርሃም ልጆች ከሆን፣ አብርሃምን ብለን አጋዕዝተ ዓለም ሥላሴን ብለን ወደዚህ ከመጣን አብርሃም የሚሰራውን ስራ መስራት አለብን። በስም ብቻ መጽደቅ ስለማይቻል፣ ምክንያቱም ምንድን ነው ያላቸው? እናንተ በስም ብቻ ልትጸድቁ አትችሉም። የአብርሃም ልጆች ነን በማለት፣ አብርሃም ወለደን ወይም ደግሞ ከአብርሃም ዘር ተወለድን በማለት ብቻ መጽደቅ አትችሉም ብሏቸዋልና እኛም መጽደቅ የምንችለው፣ ጸጋን ማግኘት የምንችለው ስለዚህ የአብርሃም ልጆች ከሆን የአብርሃምን ስራ ልንሰራ ይገባልና ወደ ታሪኩ እንግባ። መቼም ዛሬ አንድነት ሶስትነት የተገለጸበት ቀን ነው። በአብርሃም ቤት አንድነት ሶስትነት ተገልጿል። የአብርሃም ቤት በአጋዕዝተ ዓለም ሥላሴ የተባረከበት ቀን ነው። አብርሃም አይደለም ፍጡር ይቅርና ፈጣሪውን እንግድነት የተቀበለበት ቀን ነው ዛሬ። ፈጣሪውን እንግድነት ተቀበለ፣ ደግነቱ ተገለጸ። የሥላሴ አንድነት ሶስትነት በአብርሃም ቤት ተገለጸ በዛሬው ቀን። ስለዚህ አብርሃም ማን ነው የሚለው እንመልከት እስኪ። አብርሃም የተወለደበት ሀገር ከላውዴዎን ይባላል። በተለይ ደግሞ ኡር የምትባል ሀገር ነበረችና በዛች ነው የተወለደው። የአብርሃም አባት እንደሚታወቀው ታራ ይባላል። እናቱ ደግሞ ኤድና ትባላለች። ማን ትባላለች? ኤድና ትባላለች። አባቱ ታራ፣ እናቱ ደግሞ ኤድና ትባላለች። አብርሃም እሱ በነበረበት ዘመን ጣዖት የበዛበት፣ ጣዖት የሚመለክበት፣ ሰዎች ለጣዖት የሚሰግዱ፣ ለጣዖት የሚንበረከኩ፣ ፈጣሪያቸውን የዘነጉበት ዘመን ነበረ። በዛን ዘመን በተለይ ታራ በሕዝቡ ዘንድ ተሹሞ ጣዖቱን እንዲያገለግል፣ ለጣዖቱ ዕጣን እያቀረበ እየሰገደ ሕዝቡን እንዲያሰግድ ደመወዝ ተከፍሎት ወይም ደግሞ እየተከፈለው የሚያገለግል ነበር። ማን? ታራ። በዛን ወቅት ታዲያ አብርሃም ደግ ሰው የተገኘ አንድ አብርሃም ነው። ተመልከቱ። ዛሬ ብዙዎቻችን ምናልባት ጣዖት አለማቆምን አንመልከት። ብዙ ነገር ጣዖት ይሆንብናል። ስልጣን ጣዖት ሆኖብናል። ገንዘብ ጣዖት ሆኖብናል። ውበት ጣዖት ሆኖብናል። ብዙ ነገር ጣዖት ሆኖብናል። ጣዖት ማለት አሻንጉሊትን ወይም የሆነ ነገር አቁሞ መስገድ ብቻ አይደለም። ስልጣንን ያላግባብ መጠቀም ይህ ጣዖትነት ነው። በሚገባ እግዚአብሔር በሚወደው፣ እግዚአብሔር በሚፈቅደው ስልጣንን ካልሰራንበት ስልጣናችን ጣዖት ነው የሚሆነው። ዛሬ ገንዘባችን በሚገባ ካልሰራንበት፣ በገንዘባችን ለድሃ ካላበላን፣ ለተጠማ ካላጠጣን፣ ለታረዘ ካላለበስን፣ መልካም ስራ ካልሰራንበት ገንዘባችን ጣዖት ነው የሚሆነው። ዛሬ ብዙዎቻችን በገንዘባችን እንመካለን፣ እንደ ጣዖት እናቆማለን። ያ ገንዘብ ግን እኛ የተሰጠነው መልካም ስራ ልንሰራበት ነበር። ከቃሉ ጋር ናችሁ። መልካም ስራ፣ ገንዘብ አስፈላጊ ነው። ነገር ግን ደግሞ ገንዘብ እኛን የሚያዘን ከሆነ፣ እኛ ካላዘዝነው ገንዘቡ ጣዖት ነው የሚሆነው። ስለዚህ ብዙዎቻችን ስራ ካልሰራንበት ገንዘባችን ጣዖት ነው የሚሆንና ልንጠነቀቅ ይገባል። ብዙዎቻችን ዛሬ ገንዘብ ጣዖት የሆነብን፣ ውበት ጣዖት የሆነብን፣ በተለይ እህቶቻችን ውበት ጣዖት ሆኖባችኋል። በእውነት እንደ አምላክ ፈጣሪ የሰጠን መልክ እያለ፣ ፈጣሪ የሰጠን ውበት እያለ ከዛ ውጭ መሄድ አግባብ አይደለም። አምላክ ያከበረው አካላችን እያለ ከዛ ውጭ መሄድ አግባብ አይደለም እና ውበታችን በአግባቡ ልንጠቀምበት ይገባል። ገንዘባችን፣ ስልጣናችን በአግባቡ ልንጠቀምበት ይገባል እና ይህንን ነገር ልክ እነዛ ጣዖት አቁመው ለጣዖት ይሰግዱ ስለነበረ ገንዘባችንን በማይገባ ስራ እያዋልን ጣዖት ልናደርገው አይገባም። መልካም ስራ ልንሰራበት ይገባል። ታዲያ በዛን ጊዜ ታራ ለጣዖቱ ሲሰግድ፣ ለጣዖቱ መስዋዕት ሲያቀርብ፣ ለጣዖቱ እየሄደ ማዕጠንት እያጠነ ሲያገለግል አብርሃም ግን አንድ ነገር ተናገረ። አብርሃም የዛን ጊዜ የ14 ዓመት ልጅ ነበረ። አባቴ አባቴ አለው። አቤት አለ። ይህ እኮ ብንራብ የማያበላን፣ ብንጠማ የማያጠጣን፣ ብንታረዝ የማያለብሰን ግዙፍ የሆነ አሻንጉሊት የማይረባ ራሱን ማዳን የማይችል አይደለም እኛን ይቅርና ራሱን ማዳን አይችልም። ስለዚህ ለምንድን ነው ለዚህ ጣዖት የምትሰግደው? ለምንድን ነው ከዚህ ጣዖት ቀርበህ የምትንበረከክ ብሎ አባቱን ጠየቀው ይላል። ታዲያ ታራ ምን አለ መሰላችሁ? ከንቱነቱን እኮ አውቃለሁ እረዳለሁ። ነገር ግን አለ እኔ ይህንን በማገልገሌ ወይም ለዚህ በመስገዴ የሚከፈለኝ ደሞዝ አለ። እዛም ደግሞ ህዝቡ አደራ ሰጥተውኛል። ይህንን ብነካ ደሞዜ ይቀርብኛል። ከዛም በተጨማሪ ደግሞ ህዝቡ ይጣሉኛል። አድርባይነት ማለት ነው። ታራን ሶስት ነገር አሸንፎታል። ምን ምን አሸንፎታል? አንደኛ ራስ ወዳድነት፣ ደሞዝ ይቀርብኛል ብሎ ለማይረባው ለማይጠቅመው ጣዖት መስገድ። ሁለተኛ ደግሞ ራስ ወዳድነት ወይም ደግሞ ግድ የለሽነት ማለት ነው። ግድ የለሽነት ነበር። ዛሬ እነዚህ በእኛ ውስጥ አሉ። በእውነት ራስ ወዳድ ስለሆነ ቤተክርስቲያን የተቃጠለ ዝም፣ ሃይማኖት የተንቋሸሸ ዝም፣ ከላይኛው ጀምረ እስከ ታችኛው ማዕረግ ያለ ነው። እናንተም ምዕመናን ራሳችን ስለምንወድ፣ ራሳችን ስለምናስቀድም፣ ገንዘብን ስለምንወድ፣ ስልጣንን ስለምንወድ እኮ ነው ቤተክርስቲያን ስትንቋሸሽ፣ ቤተክርስቲያን ስትሰደብ፣ ከአንዱ ቤተክርስቲያን ያለው የሆነ ነገር ሲደርስበት እኛ እንዳልደረሰብን አድርገን የምናገር ለዛ ነው። ስለዚህ ይህ ሰው አድርባይ ነበረ፣ ገንዘብ ወዳጅ ነበረ፣ ራሱን ብቻ ነበረ የሚንከባከብ። ስለዚህ እኛም እንደ ታራ ልንሆን አይገባም። ምክንያቱም ታራ ግዴለሽ ነበረ፣ ገንዘብ ወዳጅ ነበረ። ከዛ ደግሞ ምን ያደርግ ነበረ? ፍርሃትን በውስጡ አለ። ምክንያቱም ህዝቡ ቢጣሉኝ ሳይል ነበር። ህዝቡ ይጣሉኝ ሳይል ነበር። ለእውነት ልንቆም ይገባል። ለቤተ ክርስቲያናችን ልንቆም ይገባል። ለሃይማኖታችን ልንቆም ይገባል። ዝሮ ዝሮ ሞት አይቀርም። ሞት ስለማይቀር እንደ ታራ ፈርተን እንደ ታራ የራሳችን ጥቅም እናስቀድም ብለን ዝም ብንል ኋላ እንጠየቃለን። ታራ ራሱን አስቀደመ። የለም ገንዘቤ ይቀርብኛል፣ ደሞዜ ይቀርብኛል፣ ወይም ደግሞ ሰዎች ይጠሉኛል ብሎ ዝም አለ። ነገር ግን ሕገ እግዚአብሔር እየተጣሰ ነበር። ዛሬም ሕገ እግዚአብሔር እየተጣሰ ነው። እኛም ዝም ልንል አይገባል። ተው ልንል ይገባል። ልንመክር ይገባል። ልንገስጽ ይገባል። ባለስልጣንም ይሁን ምንም ይሁን ከሕግ በታች ስለሆነ፣ ከቤተ ክርስቲያን በታች ስለሆነ፣ ስለዚህ ታራ ዝም አለ። ነገር ግን ታራ ዝም ቢል ልጁ አብርሃም ግን ዝም አላለም ነበረ። ከቃሉ ጋር ናችሁ። ዝም አላለም ነበር። ምን አለ መሰላችሁ? አንተ ዝም ብትል እኔ ዝም አልልም አለ። ማን ዝም ብትል? አንተ ዝም ብትል እኔ ዝም አልልም። እንደውም አባት ምንድን ነው ያለው? እባክህ ለእኔ እንደነገርከኝ ለወንድሞች ብትነግራቸው፣ ለሌሎች ሰዎች ብትነግራቸው ይጣሉሃል፣ ይገሉሃል። ከዚህ በኋላ ዝም በል አለ። ምን አለ አብርሃም ግን? እኔ ዝም አልልም አለ። ዝም አንበል እኛ። የቤተ ክርስቲያን ጉዳይ የሁላችን ጉዳይ ነው። የሃይማኖት ጉዳይ የሁላችን ጉዳይ ነው። የሀገር ጉዳይ የሁላችን ጉዳይ ነው። የገሌ ገሌ የሚባል አይደለም። ዝም አንበል፣ ልንናገር ይገባል። ተው ልንል ይገባል። ታዲያ አብርሃም ምን አለ? ዝም አልልም፣ እኔ ዝም አልልም። ጣዖት እየተመለከ የማይረባ የማይጠቅም እዚህ ቆሞ እየተሰገደለት ዝም አልልም፣ አብርሃም ዝም አልልም አለ። ከዛ ከመከረው በኋላ አንተ ካልሰማኝ እስኪ ለወንድሞች ለቤተሰቦች እነግራቸዋለሁ አለና ሂዶ ነገራቸው። ሲነግራቸው ምን አሉ? እነዛ ደግሞ አንተ ደግሞ አውቃለሁ ባይነህ ከማን በልጠህ ነው? አባታችን እንኳን ታራ እየሰገደለት ነው፣ ሌሎችም እየሰገዱለት ነው። አንተ አውቃለሁ ባይነህ ከማን በልጠህ ነው ይሉት ነበር። ዛሬ በሕይወታችን ያለ ነው። አንዱ ሲናገር አይ እነገሌ ያሉ አይደል እነገሌ ያልተናገሩትን እነዛ እነገሌ ዝም ስላሉ እኮ የሚገባ ነገር ወይም ደግሞ አግባብ ስለሆነ ነው ብሎ የሚያስብ በጭንቅላቱ የሚያወጣ የሚያወርድ ሁሉ አይጠፋም። ነገር ግን አንዱ ዝም ስላለ አንዱ ሲናገር ደግሞ ያንን የሚነቅፍ አካል ካለ ያስጠፋል። አብርሃም አባቱ ዝም ይብል እንኳን ምንድን ያለ የለም እኔ ዝም አለ። ለወንድሞቹ ነገራቸው። ወንድሞች ደግሞ አንተ ከማን በልጠህ ነው? ከማንም አትበልጥም። አባታችን ዝም ብሏል፣ ሌሎችም ዝም ብሏል፣ አንተም ዝም ብለህ ስገድ አሉ። እኔስ አልሰግድም አለ አብርሃም። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ይላል። አያችሁ፣ አብርሃም እውነተኛ ነው። ለእውነት የቆመ ነው። ለአምላኩ የቆመ ነው። ለፈጣሪው የሚቆረቆር ፈጣሪው ሲሰደብበት ዝም የማይል ነው። ስለዚህ እኛ ሁላችን የአብርሃም ልጆች ከሆን የአብርሃምን ስራ ልንሰራ ይገባል። የአብርሃምን ስራ ልንሰራ ይገባል። ከዛ በኋላ እንደዛ ካሉት በኋላ እናንተ ዝም ብትሉ እኔ ግን ዝም አልልም አለና ከዕለታት በአንድ ቀን ሌሊት ቤተሰቡ እንደተኛ ከቤተ ጣዖቱ ገባና ከጣዖቱ ቤት ገብቶ የጣዖቱን ቤት በእሳት አቃጠለው ይላል። በምን አቃጠለው? በእሳት አቃጠለው። አያችሁ፣ የጣዖትን ቤት በእሳት አቃጠለው። በእሳት ካቃጠለው በኋላ ማን እንዳቃጠለው አልታወቀም ነበርና በዛን ጊዜ ቤተሰቡ ሊያጠፋ ሲሄድ በተለይ አንድ አራን የሚባል ቤተሰብ አለና ለዛ ለጣዖት ለማይረባው ነገር ለምን አማልክቶቻችን ተቃጠሉ? አሻንጉሊት እኮ ናቸው፣ አሻንጉሊት ናቸው። ለአማልክቶቻችን እኛ መሞት አለብን ብሎ አራን የሚባል ሰው ዘሎ ከእሳቱ ገባ ይላል። አያችሁ፣ እኛ እኮ የምንሞትበትና የማንሞትበት ለይተን አናውቅም። ለማይረባ ነገር ነው የምንሞተው። ይህ ሰው ለማይረባው ነገር ሞተ። አራን የሚባል ሰው ገባና ከዛ በእሳት ተቃጠለ። እኛ ጽድቅ የምናገኝበትና የማናገኝበት ለይተን ልናውቅ ይገባል። ለማይረባው ነገር፣ ለማይጠቅመው ነገር፣ ክብር ለማያሰጥ ነገር፣ ወደ መንግስተ ሰማያት ለማያገባ ነገር ልንሞት አይገባም። ጽድቅ የሚያሰጥ ከሆነ ግን ብንሞትም በስጋ ብንሞት በነፍስ ሕያዋን በነፍስ ክብር ስላለ ማለት ነው። ይህ ሰው ለማይረባ ነገር ሞተ። ከዛ በኋላ በሌላ ጊዜ ያ ጣዖቱ ከተቃጠለ በኋላ ምን አደረጉ መሰላችሁ? ቢቃጠል እንኳን እንሰራዋለን። ምክንያቱም አማልክቲሆሙ ለአሕዛብ ግብረ እደዊሆሙ አይደለም የሚለው፣ የአሕዛብ አማልክት የእጅ ስራ ነው ይላል። እነዛ ሰዎች ምን አደረጉ? ከተቃጠለ በኋላ እንደገና ሰሩት፣ እንደገና ሰሩት። ከተቃጠለ በኋላ እንደገና አማልክቱን ሰሩ። ከሰሩት በኋላ ያን አማልክቱን ከሰሩት በኋላ ወይም ጣዖቱን ከሰሩ በኋላ ከዕለታት አንድ ቀን ታራ አብርሃምን ምን አለው መሰላችሁ? አንተ ይህ እኮ የገቢ ምንጫችን ነው። አንተ ባትፈልግ እንኳን የገቢ ምንጫችን ስለሆነ እየወሰድክ ገበያ ላይ ሽጥ አለው። አብርሃም ደግሞ የአባቱን ትእዛዝ አከበርኩ ብሎ ያንን ጣዖት ይዞ ወደ ገበያ ሄደ። ሲሄድ ምን አለ መሰላችሁ? የሚገርማችሁ አብርሃም ከንቱነቱን እኮ ያውቃል። ነገር ግን ምን ለማድረግ ፈልጎ ነው? በአደባባይ ለቤተሰቡ የነገራቸውን በአደባባይ ለማዋረድ ስለፈለገ ያንን ጣዖት ተሸክሞ ወደ ገበያ ሄደ። ሲሄድ መንገድ ላይ ሲደርስ አንተ አማልክት ወይም አንተ አምላክ ትባላለህ፣ እርቦኛል አብላኝ፣ ጠምቶኛል አጠጣኝ፣ በርዶኛል አልብሰኝ አለው። ዝም አለው። ቢያንስ እንኳን እስኪ አነጋግረኝ አጫውተኝ አለው። ዝም አለው። ሄደና በገበያ መካከል ላይ እንግዲህ ሰው የሚያከብረው ነው አምላክ ተብሎ ነው። እና ምን አለ መሰላችሁ? ዓይን እያለው የማያይ፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ አምላክ አላችሁና ግዙ አላቸው። ምን እያደረገ ነው? እያዋረዱ ማለት ነው። ስብከት እኮ ነው። አብርሃም ሰባኪ ነው። አያችሁ፣ አብርሃም ሰባኪ ነው። አብርሃም መናኝ ነው። ከቤተሰቦች ተለይቶ ሂዷል። አብርሃም እንግዳ ተቀባይ ነው። ህጋዊ ነው። ሁሉንም የያዘ ነው። ታዲያ በዛን ጊዜ ምን አለ? ዓይን እያለው የማያይ፣ እጅ እያለው የማይዳስስ የማይጨብጥ፣ እግር እያለው የማይሄድ አምላክ አለላችሁና ግዙ ማለት ጀመረ። ታዲያ ከዛ የነበሩ ሰዎች አንዳንዶቹ አብርሃም ምን ነካው? አይምሮውን አጣ እንዴ? እሱ እየናቀ እያዋረደ ማን ሊገዛው ነው እያሉ ይስቁበት ነበረ። እርሱ ግን ከልብ ነበረ። ምክንያቱም ከንቱነቱን ለማስረዳት ነበር። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር። ከንቱነቱን ለማስረዳት ነበርና እንደዛ ሲል መጨረሻ ላይ የሚገዛው አጣ። የሚገዛው አጣና ተመልሶ ሲመጣ አሁንም ደግሞ እርቦኛል አለው። ዝም አለው። ሊያናግረው አልቻለም። እኔ እኮ መጀመሪያ የሚያመጣው አንተ ታበላለህ ታጠጣለህ ብዬ አይደለም፣ ከንቱነትን ለማስረዳት ነው። ስለዚህ አንተ በዕለተ ሰሉስ የተፈጠርክ፣ ማክሰኞ ቀን የተፈጠርክ እንጨት ነህ፣ እነሱ ናቸው አምላክ ነው እያሉ የሚሰግዱልህ እንጂ አንተ እንጨት ነህ ብሎ ድንጋይ በላይና በታች አድርጎ ቀጥቅጦ ሰበረው ይላል። ጣዖቱን ሰባበረው። ዛሬ ምን የግንቦት ሰርግ አስመስላችሁ ከሆነማ በደንብ አድርጋችሁ አጨብጭቡ። የሐምሌ ሰርግ በደንብ አይደምቅም አይደል? እንደ ሐምሌ ሰርግ ያደረጋችሁ። ስለዚህ ለእኔ አይደለም ለፈጣሪ፣ የፈጣሪን ስራ ለማድነቅ ነው። ታዲያ በዚህ ጊዜ ከሰበረው በኋላ አብርሃም ምርምር ገባ። አብርሃም ተመራማሪ ነው። አያችሁ፣ እስመ አብርሃም ኮነ ሥሩዕ ሃይማኖትነ ወሥሩዕ ሃይማኖቶሙ ለአይሁድ። አብርሃም የሃይማኖታችን ምንጭ፣ የሃይማኖታችን ተመራማሪ የመጀመሪያው እሱ ነው። አብርሃም ተመራመረ። ዛሬ በሃይማኖተ አበው በተለያዩ ድርሳን ሊቃውንቱ ስለ ምስጢረ ሥላሴ ቢናገሩ፣ ስለ ምስጢረ ተዋሕዶ ቢናገሩ፣ ስለ ሥላሴ አንድነት ሦስትነት፣ ስለ ፈጣሪነት ቢናገሩ መሰረታቸው አብርሃም ነው። ተመራማሪ ነው አብርሃም። አያችሁ፣ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። ስለዚህ የአብርሃም ልጆች ከሆን ልንመራመር ይገባል። ዝም ብለን ሰው የጫነን ሁሉ ልንሸከም አይገባም። አብርሃም ተመራመረ፣ እኛም ልንመራመር ይገባል። ተመራምረን ልናውቅ ይገባል እንጂ ያም መጥቶ ሲያሸክመን መሸከም፣ ያም መጥቶ ሲጭንብን መሸከም። እየሰማችሁ ነው። በቃ ማጨብጨብ ለመጣው ሁሉ ማጨብጨብ አለኝ። አብርሃም ግን መረመረ። አየህ፣ ምንድን ነው ትክክለኛ ነው አይደለም ብሎ መጀመሪያ አወጣ ወረደ፣ ተመራመረ። ከዛ በኋላ ምን አለ? ፈጣሪ መኖሩን ያውቃል። ነገር ግን አባት በተለያየ ምክንያት ይነግረው ስለነበረ
እስኪ እንደዚህ ከሆነ ንፋስን ላምልክ ማለት ነው፣ ነፋስ ላምልክ ማለት ነው አለና ይህንን አሰበ። ሲያወጣ ሲያወጥ ነፋስ ረቂቅ ነው፣ አይጨበጥም፣ አይዳስም፣ በየት እንደሚመጣ በየት እንደሚገባ አይታወቅም። ስለዚህ ይህንን ላምልክ ብሎ አሰበ። ካሰበ በኋላ ግን ተራራ ሲያስቀረው፣ ተራራ ሲገድበው አየና ይህ ራሱ እንኳን ማዳን የማይችል በተራራ ከቀረ እንዴት ሊያድን ይችላል? ይህንን አላመልክም አለ። ደግሞ ሁለተኛ እስኪ ፀሐይን ማነው እሳትን ላምልክ መሰል፣ እሳት ያቃጥላል፣ ስለሚያቃጥል ስለዚህ እሱ አምላክ ይሁነኝ ማለት ነው አለና አሰበ። ሲያየው ደግሞ እሳቱ ደግሞ በውሃ ሲጠፋ አየ። ይህ ነገር ከንቱ ነው አለ። ማሰብ ነው፣ አላመለከም። አንዳንድ ጊዜ አነጋገር የተነሳ አብርሃም እሳትን አመለከ፣ አብርሃም ውሃን አመለከ ብሎ የሚናገረው እና ይህ ገና ምርምር ላይ ነው። ምን ላድርግ ነው እንጂ አላመለከም አብርሃም። ታዲያ በዛ ጊዜ ተመራመረና ውሃውን ሲመራመርበት ምን አገኘው መሰላችሁ? በእሳት ማነው በውሃ ሲጠፋ፣ እሳቱን ሲመራመር በውሃ ሲጠፋ አየ። ከንቱ ነው። በውሃ የሚጠፋ ከሆነ እኔን እንዴት ሊያድነኝ ይችላል? ስለዚህ ከንቱ ነው፣ ይሄን አላመልክም አለ። አሁንም ደግሞ የውሃን ላምልክ መሰል አለ። ውሃ ደግሞ ሲገደብ አየ። ይህም ከንቱ ነው አይላል። እዛ ፀሐይን ላምልክ እንዲያ ተመራመረ። ፀሐይ ደግሞ መዓልትና ሌሊት ሲፈራረቅባት ደመና ሲጋርዳት አየና፣ አይ ደመና የሚጋርዳት ሌሊት ሲመጣ የምትጠፋ ይቺ ለእኔ አትሆንም፣ አምላክ ልትሆነኝ አትችልም። ስለዚህ ምን አለ? አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ እባክህ እውነቱን ግለጽልኝ ብሎ ተናገረ። እግዚአብሔር አምላካችን እውነቱን ይግለጽልን፣ እውነቱን ይግለጽልን፣ እውነቱን ግለጽልኝ ብሎ ሲናገር የዛን ጊዜ ነበረ አብርሃም አብርሃም ውፃእ እምብሔርከ ወተፈለጥ እምአዝማዲከ ወነዓ ውስተ ብሔር ዘአነ አርእየከ። አብርሃም ከዘመዶች ተለይ፣ ውጣ ውጣ፣ እኔ ወደማሳይህ ሀገር ወደ ከነዓን ሂድ ይላል። አያችሁ፣ ዛሬ ከብዙ ነገር ልንወጣ ይገባል። አብርሃም ውጣ ተባለ። ከላውዴዎን የጣዖት ሀገር ነው። ከላውዴዎን የዝሙት ሀገር ነው። ከላውዴዎን የዘረኝነት ሀገር ነው። ከዚህ ሁሉ ልንወጣ ይገባል። ከዝሙት ልንወጣ ይገባል። ከዘረኝነት ልንወጣ ይገባል። ከአድመኝነት ልንወጣ ይገባል። ከመለያየት ልንወጣ ይገባል። አንድ ልንሆን ይገባል። አብርሃም ውጣ ተባለ። ውጣ፣ ይሄ ለአንተ የሚሆን አይደለም። ከላውዴዎን የአንተ ሀገር አይደለም። ከላውዴዎን ጣዖት የሚመለክበት ነው። ከላውዴዎን ዘር የበዛበት ወይም ዘረኝነት የበዛበት ነው። ከላውዴዎን ፍቅር የሌለበት ሀገር ነው። ለአንተ የሚሆን አይደለም ማለት ለአንተ የሚሆን አይደለም ማለት። ታዲያ በዛን ጊዜ ወጥቶ ሲሄድ መጀመሪያ ወጥቶ የገባ የት ነው? ካራን ነው የገባ። ካራን ሲሄድ አባቱም አይ እኔ አንተን ተለይቼ አልቀርም ብሎ አባት ተከትሎት ሄደ ይላል። በካራን 14 ዓመት ከኖረ በኋላ እንደገና ደግሞ እግዚአብሔር ተገለጸለት። ለአብርሃም ሰባት ጊዜ ተገልጾለታል እግዚአብሔር ወይም አናግሮታል። ሰባት ጊዜ አናግሮታል። የመጀመሪያው ከላውዴዎን ነው። ከዛ ደግሞ በካራን ነው። እዛ በኋላ በየጊዜው ተገልጾለታል። ታዲያ በካራን ደግሞ ይህ ካራንም 14 ዓመት ከኖረ በኋላ በካራን ሀገር እዚህ በኋላ እዚህ መኖር አይገባም፣ ተነስና ሂድ ተባለ። ወደ ከነዓን ገባ። ከቃሉ ጋር ናችሁ። ወደ ከነዓን ገባ። ወደ ከነዓን ሲገባ በጣም የሚገርመው አስቡት፣ ከኛ ህይወት ጋር እናዛምደው። አብርሃም ወደ ከነዓን በገባ ጊዜ ቦታ ቤት የሚሰራበት ቦታ ይፈልግ ነበረ። የሚፈልገው ግን ምን አይነት ይሆን? አሁን እኛ ቦታ ስንፈልግ ለንግድ ወይም center የሆነ ቦታ፣ መካከለኛ ቦታ የሚባል ነገር አለ አይደል? መካከለኛ ገበያ የሚገኝበት የሆነ ነገር የሚገኝበት ነው የምንፈልግ አይደለ? አብርሃም ግን ያሰበው ምንድን ነው? ቤት ለመስራት ሲፈልግ እንግዳ የሚበዛበት፣ የምስራቁ ወደ ምዕራብ፣ የምዕራቡ ወደ ምስራቅ፣ የሰሜኑ ወደ ደቡብ፣ የደቡብ ወደ ሰሜን የሚሄድበት መካከለኛ ወይም የተመሳቀለ ጎዳና ያለበትን ቦታ ነበር የፈለገ። አያችሁ ልዩነታችን? አያችሁ ልዩነታችን? አብርሃም የሚያስቀድም መንፈሳዊ ነገር ነው። መንፈሳዊ ስለሚያስቀድም ደግሞ እግዚአብሔር ደግሞ ስጋዊውን የሚጨምርለት ነበር። እኛ ብዙዎቻችን የምናስቀድም ስጋዊውን ነው። ስጋዊውን እናስቀድማለን። ከዛ ፍላጎታችን ላይሳካ ይችላል። መንፈሳዊውን እናስቀድም፣ ከዛ በኋላ እግዚአብሔር ይጨምርልናል። ምንድን ነው የተባለ? አንትሙሰ ኅሡ መንግሥቶ ወጽድቆ አይደል የተባለ? እናንተ አስቀድማችሁ መንግስትና ጽድቁን ሹ፣ ሌላው ይጨመርላችኋል ተብለናል። ስለዚህ መንፈሳዊ ነገር ልናስቀድም ይገባል። አብርሃም መጀመሪያ ምን እንዳሰበ? ለድሃ እንዳበላ፣ ለተጠማ እንዳጠጣ፣ ለታረዘም እንዳለብስ ወይም ደግሞ እንግዳ እንድቀበል የተመሳቀለ ጎዳና ላይ ቤቴን መስራት አለብኝ አለ። ቤቴን መስራት አለብኝ አለ። ሲፈልግ ሲፈልግ አንዲት ቦታ አገኘ። ያቺ ቦታ ሰው ከምስራቅ ተነስቶ ወደ ምዕራብ ሲሄድ፣ ከምዕራብ ተነስቶ ወደ ምስራቅ ሲሄድ፣ ከሰሜን ተነስቶ ወደ ደቡብ ሲሄድ፣ ከደቡብ ተነስቶ ወደ ሰሜን ሲሄድ ሁሉም ሰው ያገኛታል። እዛች ቦታ ላይ ለጊዜው ድንኳኑን ጣለ። አንዳንድ ጊዜ ምን ይላል፣ እንደው አላውቅትም ይሁን ከምን፣ አብርሃም በድንኳን 500 ዘመን ኖረ ይባላል አይደል? አብርሃም በድንኳን 500፣ አንደኛ የአብርሃም እድሜ 175 ነው። 175 ነው የአብርሃም እድሜ። እና ዝም ብሎ አንዳንድ ጊዜ አብርሃም በድንኳን 500 ዘመን ኖረ።
መጀመሪያ ላይ ድንኳን ተተክሎ ነበር፣ ትክክል ነው። ከዛ በኋላ ግን እንደውም ይላል ወዐርገ ይስሐቅ ውስተ ማኅፈደ አቡሁ ይላል። ይስሐቅ ወደ አባቱ ወይም አባቱ ወደ አሰራው ወደ ግንብ ቤት ገባ ነው የሚለው። መጀመሪያ ድንኳን ጥሎ ነበር፣ ከዛ በኋላ ደግሞ ሰርቷል። ነገር ግን ትርጓሜው ምንድን ነው የሚለው? ድንኳን ያለበት ምክንያት እኖርበታለሁ ብሎ ስላላሰበ ነው እንጂ የግንብ ቤት ነበር ይላል። ያ የግንብ ቤት ግን ሊመካበት ወይም ደግሞ እንዲህ ያለው ሀብታም ነኝ ለማለት ሳይሆን እንግዳ ለመቀበል ነበረ። ከዛ ቤት መስራት ጀመረ አብርሃም። ከቃሉ ጋር ናችሁ። ቤት መስራት ጀመረ። ቤት ሲሰራ የሚገርማችሁ እንዴት አድርጎ መሰላችሁ የሰራ? አራት ደጅ ወይም አራት በር ያላት ቤት። በምስራቅ አንድ በር አለ፣ በምዕራብ አንድ በር አለ፣ በሰሜን በደቡብ። ለምን መሰላችሁ? ደግነት ተመልከቱ። እንግዳ ሲመጣ ቤቱ እንዳይጠፋው፣ የት እንደሆነ እንዳይጠፋው፣ እዛ ደግሞ ድካም እንዳይሆንበት በምስራቅ የመጣው ቀጥታ ከምስራቅ እንደመጣ ይገባል ከቤቱ። በምዕራብ የመጣው ከምዕራብ እንደመጣ ቀጥታ ወደ ቤቱ ይገባል። በሰሜን የመጣውም ቀጥታ ከቤቱ ይገባል። በደቡብ የመጣውም እንደዛ ነው። ለሰው ከማዘኑ የተነሳ ማለት ነው። የአብርሃም ልጅ ከሆናችሁ የአብርሃምን ስራ ስሩ። ይህ ነው የአብርሃም ልጅ ከሆነ ይህን ስራ ነው መስራት ያለብን። ከዛ በኋላ ይህን ካደረገ በኋላ እንግዳ እየተቀበለ ሲያበላ ሲያጠጣ፣ በጣም የሚገርመው ደግሞ አብርሃም ደግነቱ ምን ጊዜ የተመሰከረለት ነው። ሚስቱ ሳራ እየሰማችሁ ነው፣ እናቶች እየሰማችሁ ነው፣ ርቃችኋል። እየሰማችሁ ሚስቱ ሳራ እንግዳ በመጣ ጊዜ ትደሰት ነበር። ምን ትል ነበር? ትደሰት ነበር። ዛሬ እኛ እንደዛ ነው። እናቶች አላችሁ፣ ደጋጎች እናቶች አላችሁ። አንዳንዶቻችሁ ደግሞ ባል እንግዳ ይዞ ሲመጣ እንደ አራስ ነብር የምትሆኑ አላችሁ። ደግሞ እንደ አራስ ነብር ፊታችሁን መልካችሁን የምታስጎረጉሩ ወይም እንደ አይናችሁ የምታስጎረጉሩ። በእውነት አብርሃም ሳራ ግን የምትጠቁረው ወይም ፊቷ የሚጠቁርባት ምን ቢሆን እንግዳ ሲቀር ነበረ። እንግዳ ቀረብኝ ለምን ቀረ እያለ ነበር። ደግሞ ዛሬ በተቃራኒ አንዳንዶቻችን እንግዳ ሲመጣ ወይም ወንድ ባለቤት እንግዳ ይዞ ሲመጣ የዛ ጊዜ መቼም ግልምጫችን አይጣል ነው አይደለ? እንደው አይን የሚገድል ቢሆን በአይናችን ራሱ እንገድለው ነበረ። እንዴት አድርገን እንደምንገለምጠው። አንዳንድ ጊዜ ወንዶችም ሀሳብ የለሾች ነን ደግሞ ወደ ወንድም ልሄድ ነው። ምክንያቱም ሁል ጊዜ ቤት ተሟልቶ ይኖር ነው የሚመስለን። ቤት እኮ ይጎላል አይደለ? እንግዳ ላመጣ ነው ተዘጋጁ ተብሎ ነው እንጂ ዝም ብሎ መውሰድ ቤትም ሊጎል ይችላል። ስለዚህ ዛሬ ደግሞ ጊዜው ጥሩ ነው አይደለ? ስልክ አለ ያለ እንግዳ ላመጣ ነውና ተዘጋጅ ተብሎ ነው። ሴቶች ብቻ ይፈረድባቸዋል። እየሰማችሁ ነው። ስለዚህ ሁላችንም ልንደጋገፍ ይገባል። ሳራ ግን እንግዳ በመጣ ጊዜ ትደሰት ነበረ። ምን አይነት እንግዳ መጣልኝ እያለች ትደሰት ነበር። ከዛ በኋላ እንደዛ ሲያደርጉ ምቀኛ ቀናተኛ ተነሳባቸው። እንግዳ እየተቀበሉ እያለ ቀናተኛ ተነሳባቸው። ያ ምቀኛው ቀናተኛው ደግሞ ሰው ወይም ደግሞ የሚዳሰስ የሚጨበጥ አይደለም። ረቂቅ የሆነ ጠላታችን አዳምን ከገነት ያወጣው ሰይጣን ነው። ጠላት አያችሁ፣ ዛሬ ምቀኛ የለም፣ ዛሬ ቀናተኛ የለም። በእህቷ የምትቀና የለችም፣ በወንድሙ የሚቀና የለም፣ በጎረቤቱ የሚቀና የለም። ሁላችንም ዛሬ እኮ በሆነ አካል የሰጠን ወጥተን ወርደን እንድንሰራ ነው። በወንድማችን ላይ ሌላ ጥላቻ ልንዘራ አይደለም። እግዚአብሔር ለሁላችንም አካል ሰጥቶናል። ስራ እንድንሰራ፣ ምጽዋት እንድንመጸውት፣ ወጥተን ወርደን ገንዘብ እንድናገኝ እግዚአብሔር ፈቅዶልናል። ቀናተኞች መሆን የለብንም። ከላይ ጀምሮ እስከታች በእኛም በቤተ ክህነቱም አለ ቅናት። የሁሉም ነው። ኧረ ቅናት የአንድ ብቻ አይደለም። በእናንተም በምዕመናንም በእኛም በቤተ ክህነቱም አለ። አንዱ በአንዱ ሲቀና፣ በትንሽ ነገር በማይረባ ነገር ሲቀና፣ ሰይጣን በአብርሃም ቀናበት ይላል። በአብርሃም ቀናበት። ቅናት የሚባል ነገር እናስወግድ። ባል በሚስቱ፣ ሚስት በባሉ። ዛሬ ዘመኑ ዘመን ያመጣው ስልክ አለ። ስልክ ሲደወል ነው ቤተሰብ እንኳን ደውሎ ሲያናግራት ወንዶች እንዴት እንደምንቀና ታውቃላችሁ አይደል? እንዴት እንደምትቀኑ፣ እንዴት እንደምንቀና። ማን ነው ያናገርሽ አይደለም? ይሄ ምንድን ነው? አለመተማመን ነው። አለመተማመን ነው። መጀመሪያ መተማመን አለብን። ይህ ቅናት ልናስወግድ ይገባል። ሰይጣን ቀናበት። ከዛ በኋላ ምን አደረገ መሰላችሁ? ሰይጣን ደም የለውም፣ ስጋ የለውም፣ ረቂቅ ነው፣ አጥንት የለውም። ነገር ግን ከመንገድ ላይ አጥንቱን የከሰከሰ፣ ደሙን ያፈሰሰ፣ ስጋውን የቆራረጠ መስሎ፣ የተደበደበ መስሎ ከመንገድ ላይ ቆየ። መስሎ ሁኖ አይደለም መስሎ። ዛሬ አስመሳይ ሰዎች ካሉ የሰይጣን የእግር ልጆች ናቸው። ሁኖ አይደለም መስሎ ነው። መስሎ ታየ። ከዛ በኋላ እንግዶች ሲመጡ ወደ የት ልትሄዱ ነው አላቸው። እኛ የምንሄደውማ ወደ አብርሃም ቤት። ምን ልታደርጉ? አብርሃም እንግዳ ይቀበላል፣ ያበላል፣ ያጠጣል ስለተባለ ከእሱ ቤት ነው የምንሄደው አሉ። የቀድሞ አብርሃም መሰላችሁ እንዴ? አብርሃም እኮ ጸባዩ ተቀይሯል። አያችሁ፣ እኔን ደብድቦ ሰውነቴን እንዲህ አድርጎ አቁስሎ መልሶ ሰደደኝ። አብርሃም ይህን ስራ ሰርቷል?
ሰርቷል። ከቃሉ ጋር ናቸው። አብርሃም ደብድቦታል። ደግሞ አይደበደብም እሱ ረቂቅ ስለሆነ ማለት ነው። ግን የአብርሃምን ስም አጠፋ። ስም አጥፊዎች ዛሬም አሉ። ያልተሰራውን ተሰራ የሚሉ፣ የሰውን ፎቶ እየለጠፉ ያልሆነውን ሆነ የሚሉ የለም ዛሬ። በእውነት ይህ ማህበራዊ ሚዲያ ላወቀበት ሰው ዋጋ ያሰጣል። ቤተክርስቲያን፣ ቤተ ጉባኤ፣ ገዳማት የሚረዱበት ላወቀበት ሰው፣ ላላወቀበት ሰው ደግሞ ያስፈርዳል። ስንት ሰዎች ናቸው ምንም ባላደረጉ ሲሆን ከባቴ ያበሳ በደልን የምንሰውር መሆን አለብን። ያለዛ ደግሞ በሚዲያ ላይ አጠቃቀማችን የሚዲያ አጠቃቀማችን እንደው በዚህው መቼስ መልዕክት ሲተላለፍ ለሁሉ አይደለም ልናውቅበት ይገባል። እንደ ለሆነ ላልሆነ ሁሉ በአደባባይ ላይ ሰውን መዝለፍ። ታዲያ አብርሃም ስሙን ሰይጣን ስሙን ሲያጠፋበት ምንም አልመሰለውም። እሱ ግን ምንም ምክንያቱም እውነተኛ ነዋ። እውነትን የያዘ ሰው ምንጊዜም አይፈራም። ከዛ በኋላ አብርሃም እንዲህ ያለ አይደለም፣ ጸባዩ ተቀይሯል አለ ሰይጣን። እነዛ ሰዎች ተመለሱ፣ እንግዶች ተመለሱ። ከተመለሱ በኋላ እንደዚህ እያለ 3 ቀን ያስቀርበት እንግዳ፣ የሚገርማችሁ አብርሃም እስከ 3 ቀን ድረስ፣ ታሪክ የሚታወቅ ስለሆነ፣ እስከ 3 ቀን ድረስ ምግብ አይበላም ነበር። ለምን? እንግዳ ካልያዝኩኝ አልበላም እያለ። እኛ እንግዳ ሲመጣ እንዴት ነው? በሩ ኳ ኳ ኳ ሲል ግቢው እንዴት ነው የምናደርግ? ማዕድን አንሺው የሚል የለም። እንግዳ መጥቷል ማዕድን አንሺው የሚል የለም። በእውነት አብርሃም ግን እንግዳ ካልመጣ አልበላም አለ። እንግዳ ወደ ቤቴ ካልመጣ ጾሜን አድራታለሁ እንጂ አልበላም ነው ያለ። አያችሁ፣ የአብርሃም ልጆች ከሆን የአብርሃምን ስራ እንስራ። በሩ ሲንኳኳ የምንዘጋ፣ ተማሪ ሲመጣ የምንዘጋ ሰዎች ያለን የአብርሃም ልጆች ከሆን የአብርሃምን ስራ እንስራ። አብርሃም እንደዛ ነበር። አይደለም በሩ ሊዘጋና እንግዳ ቀረብኝ ብሎ 3 ቀን ጾሙን አደረ። ከዛ በኋላ የሰው እንግዳ ሲፈልግ የፈጣሪ እንግዳ መጣለት። እንኳን ደስ ያላችሁ። አብርሃም የፈለገ የሰው እንግዳ ነበር። አሁን ግን የፈጣሪ እንግዳ መጣለት። ተቀምጧል። ውጭ ላይ ተቀምጦ ይጠብቃል። አሁን ይመጣ ይሆን፣ አሁን እንግዳ ይመጣ ይሆን እያለ ይጨነቅ ነበረ። ታዲያ በዛን ጊዜ ከቤቱ ገብቶ ሲወጣ ከዛፍ ስር ሶስት ሰዎች ነው የሚለው ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምራችሁ ሲመለከቱ ሶስት ሰዎች ከዛፍ ስር ተቀምጠው አዩ ይላል። ሶስት ሰዎች አጋዕዝተ ዓለም ሥላሴ ናቸው። ዛፍ የተባለ ጌትነታቸው ነው። ከዛፍ ስር ተቀምጠው ነበር ማለት ምን ማለት ነው? ሶስቱ አካላት በአንድ ጌትነት ጸንተው ይኖሩ ነበር ማለት ነው። እየሰማችሁ ነው? ያቺ ዛፏ የጌትነት የመለኮት ምሳሌ፣ ሶስቱ ከዛፍ ስር መቀመጣቸው ሶስቱ አካላት በጌትነት ጸንተው አንድ መሆናቸውን ለማስረዳት ነው። ከዛ በኋላ አብርሃም ቀረብ ባለ ጊዜ ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ ቤታችሁ ወደ አገልጋያችሁ ቤት ግቡ አላቸው። ወደ የት ግቡ አላቸው? ወደ አገልጋያችሁ ቤት ግቡ። አብርሃም እዚህ ላይ ሁለት ነገር የተናገረ፣ አንደኛ ሥላሴ መሆናቸውን አልተረዳም። ነገር ግን ሰው አክባሪነቱ ጌቶቼ ሲል ሰዎችን እያከበረ ነው። ግን እግዚአብሔር መንፈስ ቅዱስ ገልጾለት በዛውም ደግሞ አጋዕዝተ ዓለም ሥላሴ ዓለምን የሚገዙ መሆናቸውንም እየተናገረ ነው ያለ። እየሰማችሁ ነው። ጌቶቼ ሲል አክብሮ እንግዶች ናቸው ብሎ ነው። ነገር ግን በውስጡ ደግሞ ጥበበ እግዚአብሔር አጋዕዝተ ዓለም ሥላሴ ዓለምን የሚገዙ መሆናቸውን በዛውም እየመሰከረ ነው ያለ። ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ አገልጋያችሁ ቤት ግቡ አላቸው። ታዲያ በዛን ጊዜ እንደውም መጽሐፍ ቅዱሱ በተለይ ኦሪት ዘፍጥረትን መጽሐፍ ቅዱስ ያላችሁ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ያለውን በደንብ አድርጋችሁ ተመልከቱ። አንድ ጊዜ የአንድነት ይናገራል፣ አንድ ጊዜ የሶስትነት ይናገራል። ለምሳሌ ምን ይላል መሰላችሁ? እመሰ ረከብኩ ሞገሰ በቅድመ አዕይንቲከ ኢትኅልፍ እምገብርከ ይላል። በፊትህ ባለሟልነትን አግኝቼ ከሆነ ከአገልጋይህ አትለፍ፣ አትለፍ። ያሁን የአንድነት ነው አይደል? ወይም አንድን የሚያመለክተው በፊትህ ባለሟልነትን፣ በፊትህ ሳይሆን በፊታችሁ ነበር ማለት የነበረበት። እንግዲህ ሶስት ሰዎች አዩ አለ። ከዛ በኋላ ምን አለ? እምከመሰ ረከብኩ ሞገሰ በቅድመ አዕይንቲከ፣ በፊትህ ባለሟልነትን ካገኘሁ ኢትኅልፍ እምገብርከ፣ ከአገልጋይህ አትለፍ። ይህ አንድነት ነው። ከዛው ደግሞ ቀጥላ ምን አለ መሰላችሁ? ናምጽእ ለክሙ ማየ ወንሕጽብ እገሪክሙ አለ። ደግሞ እየሰማችሁ ነው። ናምጽእ ለክሙ ማየ ወንሕጽብ እገሪክሙ፣ ውሃ እናምጣና እግራችሁን እንጠብ። ተመልከቱ፣ መጀመሪያ በአንድነት ተናገረ። ከዛ በኋላ ደግሞ ውሃ እናምጣና እግራችሁን፣ እግርህን ነበር ማለት የነበረበት አይደል? እግራችሁን እንጠባለና ሶስትነታቸውን ተናገረ። ሰፋ ያለ ነው፣ እዛው መጽሐፍ ቅዱስ ላይ ተመልከቱ። ከዛ መጨረሻ ላይ እግራቸውን ካጠበ በኋላ ወደ ቤት ግቡ አላቸው። ወደ ቤት ግቡ ሲላቸው እኛ ደክሞናል፣ ከሩቅ ቦታ ላይ መጣንና ካላዘልከን አንገባም አሉት። በአጋዕዝተ ዓለም ሥላሴ ድካም የለም። የአብርሃምን ፍቅር፣ የአብርሃምን ደግነት፣ የአብርሃምን የዋህነት ለማስረዳት ለትውልዱ ለማስተማር ነው። ደክሞናልና ካላዘልከን አንገባም። በዛን ጊዜ እሺ አለና አንዱን ሳዝለው አንዱን አዝሎ ከቤት ሲገባ ሁለቱ ከቤቱ ገብተው ተገኙ ይላል። አጋዕዝተ ዓለም ወደ ቤታችን ታዝሎ የገባው እግዚአብሔር ወልድ ነው። የሰማችሁ ነው። ታዝሎ የገባው እግዚአብሔር ወልድ ነው። ሳይታዘሉ የገቡት አብና መንፈስ ቅዱስ ናቸው። አብርሃም የፈቃደ ሥላሴ ምሳሌ ነው። አብርሃም የፈቃደ ሥላሴ ምሳሌ ነው። በሶስቱ ፈቃድ ወልድ በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። የአብርሃም ቤት ደግሞ የእመቤታችን ምሳሌ ናት። ተመልከቱ። አንዱ ታዝሎ ገባ፣ ሁለቱ ሳይታዘሉ ገብተው ተገኙ። በእመቤታችን ማኅፀን ሶስቱ ሁሉ አድረዋል። ማን ማን? አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አድረዋል። ምን ማለት ነው? ይህ አደሩ ሲባል እንደነ ንስጥሮስ ህድረት አይደለም። እንደነ ንስጥሮስ ህድረት አይደለም። አደሩ ሲባል ለምሳሌ አብ ለማጽናት፣ መንፈስ ቅዱስ ለማንጻት፣ ወልድ ግን በተለየ አካሉ ስጋዋን ለመዋሃድ በማኅፀኑ አድረዋል። ከቃሉ ጋር ናችሁ? ግልጽ ነው አይደለም? ሶስቱ ሁሉ አድረዋል። ሶስቱ ሲያድሩ አብ ለማጽናት ነው፣ መንፈስ ቅዱስ ለማንጻት ነው፣ ወልድ ደግሞ በተለየ አካል ተዋህዶ ነው። እዚህ ላይ አንድ ነገር ደግሞ እናስተውል። መንፈስ ቅዱስ ለማንጻት ነው ሲባል በእመቤታችን ጥንተ አብሶ ኑሮባት፣ የውርስ ኃጢአት ኑሮባት፣ የአዳም በደል ኑሮባት አይደለም። በቤተክርስቲያናችን አስተምሮ ወይም ትርጉም አነጻ ማለት እመቤታችን አነጻ ሲል ጠበቃት፣ አከበራት፣ ለያት ተብሎ የሚተረጎመው እየሰማችሁ ነው። ቀዲሶ ሥጋሃ አንጽሖ ሥጋሃ አይደል? አንጽሖ ሥጋሃ ቀዲሶ ኪያሃ ኀደረ ላዕሌሃ የሚል አለ አይደል? ይሄ ቅዱስ ያሬድ የተናገረው ያ ማለት ምን ማለት ነው? አነጻን አከበረ ሲል ነው እንጂ እመቤታችን ጥንተ አብሶ ኑሮባት፣ የውርስ ኃጢአት ኑሮባት፣ የበደል ኃጢአት ኑሮባት አይደለም። ስለዚህ መንፈስ ቅዱስ ለማንጻት ሲባል በእመቤታችን ጥንተ አብሶ ኑሮባት ሳይሆን ለመጠበቅ፣ ለማክበር፣ ለመለየት ተብሏል። እንደውም ንጽሕን ክብር ብሎ ሊቃውንቱ ንጽሕን ክብር ብሎ ይወስደዋል። ምን ይላል መስላችሁ? ወሰዐርኮ እምንጽሑ ይላል። ወሰዐርኮ እምንጽሑ ይላል። ማን ነው? ዲያብሎስን ከክብሩ አዋረደ። ንጽሕ ብሎ አከበረ ስለሚል ወሰዐርኮ እምንጽሑ ከክብሩ አዋረደ ተብሏል። ስለዚህ እዚህ ላይ እመቤታችን አነጻ ሲባል ኑሮባት አነጻት ለማለት ሳይሆን ለመጠበቅ፣ ለማጽናት ወይም ለማክበር። አባ ጊዮርጊስ ዘጋስጫ መንፈስ ቅዱስ ዐቀባ እምከርሠ እማ ይላል። ምክንያቱም በአብርሃም ቤት የሚያነሳበት ምክንያት አለ። በአብርሃም ቤት የተነገረ ምስጢረ ሥላሴ ብቻ አይደለም። በአብርሃም ቤት ምስጢረ ተዋሕዶ፣ ምስጢረ ሥጋዌም ተነግሯል። ስለዚህ በዛን ጊዜ ሶስቱ ሲያድሩ በእመቤታችን ሶስቱ ለማደራቸው ምሳሌ ነው ይላል። ከዛ ከገቡ በኋላ ምግብ ቀረበ፣ ወይፈኑን አረደላቸው፣ ማሩ ቀረበ። እዛ ደግሞ ወአቅረበ ሎሙ ሐሊበ ወዕቋነ አይደል የሚለው፣ ወተቱን እርጎውን አቀረበላቸው ይላል። ወተቱ የወንጌል ምሳሌ ነው። ማሩ የኦሪት ምሳሌ ነው። ያ ደግሞ የቀረበው መስዋዕቱ ኋላ እሱ ሰው ሆኖ መስዋዕት እንደሚሆን ለማስረዳት ነው። ከዛ በኋላ አጋዕዝተ ዓለም ሥላሴ እዛ ከአብርሃም ጋር በሉ ይላል። እዚህ ላይ እናስተውል። በሉ ይላል። ምን ማለት ነው? ስጋ የሚጨበጥ የሚዳሰስ አካል የላቸው። እንዴት ነው በሉ ማለት? በሉ ማለት እንደውም መተርጉማን ሲተረጉሙ ቅቤ እሳት ቅቤን በላ እንደማለት ነው ይላሉ። እሳት ቅቤን በላ። ምክንያቱም አሁን ቅቤ ወደ እሳቱ በሚቀርብበት ጊዜ ያ ቅቤ ይቀልጣል እንጂ አመድነት ወይም ሌላ ነገር አይሆንም አይደለም? መቅለጥ ነው። የዛ ጊዜ ከማዕዱ በቀረቡ ጊዜ አጋዕዝተ ዓለም ሥላሴ ለአብርሃም ደስ እንዲለው ለአብርሃም በእይታ ሲያይ የሚጎርሱ የሚበሉ ይመስለዋል። ነገር ግን በአምላካዊ ስራ ያጠፉት ነበረ። ምክንያቱም ስጋ የላቸውም፣ ረቂቃን ናቸው። አካል የሚበላ የሚጠጣ አካል ኋላ ወልድ ሰው ሲሆን ነው እንደኛ የበላ የጠጣ እንጂ ከዛ በፊት የሚበላ የሚጠጣ ወይም ደግሞ እንደ ሰው ሰውኛ የማይነገርላቸው ስለሆነ፣ ስለዚህ በግብረ አምላካዊ ይጠፋ ይቀልጥ ነበር ይላል። ለአብርሃም የበሉ ነው የሚመስላቸው፣ እነሱ ግን በግብረ አምላካዊ ወይም በአምላካዊ ስራ በራሳቸው ስራ እንዲቀልጥ እንዲጠፋ ያደርጉት ነበር። ከዛ በኋላ እንደዛ ከሆነ በኋላ መብል ምግብ ከተበላ በኋላ ምንድን ነው የሚቀጥለው? አለቀ አይደለ? ካለቀ በኋላ ምንድን ነው የሚባለው? ምንድን ነው የሚባለው? ከጨረስን በኋላ ስብሐት ይባላል። ምንድን ነው የሚባለው እናቶች? ስብሐት ይባላል። ስብሐት ይባላል። በዛ ጊዜ ማን ስብሐት ይባል፣ ማን ስብሐት ይበል እያለ አብርሃም ሲያወጣ ሲያወርድ፣ ምክንያቱም እግዚአብሔር ሊያመሰግን ነው። ያ ተሰውቶ ታርዶ የነበረው ወይፈን ተነሳ ይላል። ተነሳ። ከተነሳ በኋላ ያ ወይፈን ወይም የታረደው እግዚአብሔርን አመሰገነ። ስብሐት አለ ነው እንግዲህ፣ ስብሐት ብሎ አመሰገነ። አባቶች፣ እናቶች፣ እህቶች በእውነት ከአብርሃም በሬ እንዳናንስ፣ ከአብርሃም ወይፈን እንዳናንስ፣ የአብርሃም ወይፈን ተነስቶ አመሰገነ። ዛሬ ብዙ ትውልድ ማዕዱ ሲቀርብ በስመ አብ ብሎ አይባርከው፣ ሲጨርስ እግዚአብሔር ይመስገን ብሎ እግዚአብሔር አመሰግን። ስብሐት አይል፣ አጎራረሱ የከፋ፣ አረማመዱ የከፋ፣ አለባበሱ የከፋ። እየሰማችሁ እንደው ማን ይደርስባቸዋል? ማን ሊቀማችሁ ነው? በተለይ ወጣቶች እንደው ችግሩ ምንድን ነው? አሁን እኛ ሁል ጊዜ የምንለፈልፈው ቤተክርስቲያን የምትመጡ ስርዓት ያላችሁ፣ ስርዓት የሌላችሁ ወደዚህ አይመጡ። በምን እናገኛቸው? በምን እናገኛቸው? አጎራረሱ አንዳንዱ እንደው በቃ ቶሎ ደርስ የተባለ ይመስላል። ይስ እንደው ለሆዳም ሰው ጉሮሮውን ሰፋ አድርጎ መሰለኝ እግዚአብሔር የሚፈጥርለት እንዴት አድርጎ ራሱ እንደሚያስገባው ይገርማል። አጎራረሳችን አመጋገባችን ስርዓት ሊኖረው ይገባል። ኋላ ደግሞ ተመግበን ተመግበን በልተን ከጨረስን በኋላ ፈጣሪያችን እናመሰግን ይገባል። አመሰገነ ስብሐት ከተባለ በኋላ ምንድነው የሚቀረው? ምርቃን ነው አይደለ? ምርቃን ነው የሚቀረው። ስብሐት ከተባለ ምርቃን ነው። ከዛ አጋዕዝተ ዓለም ሥላሴ አብርሃምን ሳራን ሲመርቋቸው አጋዕዝተ ዓለም ሥላሴ አንድ ነገር ተናገሩ። አብርሃም አንተ መልካም ሰው ነህ፣ አሁን ሚስትህ መካን ናት፣ 90 ዓመት ሆኗት ነበርና፣ ነገር ግን የዛሬ ዓመት ልጅ ታገኛለች፣ ትወልዳለች፣ ደስ ይበልህ አሉት። ምን ታገኛለች? ልጅ ታገኛለች፣ ደስ ይበልህ አሉት። በዛ ጊዜ እንደውም ምን ይላሉ? አመ ከመ ዮም እገብእ ኀቤከ፣ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ አሉ። ትርጓሜው አመ ከመ ዮም፣ አመ ከመ ዮም በሁለቱም ማለት ነው። አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ወደ አንተ በመጣሁ ጊዜ፣ አንዱ በተናበበ ጊዜ አመ ከመ ዮም ባለ ጊዜ እንደ ዛሬ ለዛሬ ዓመት፣ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ወደ አንተ በተመለስኩ ጊዜ። አንዱ ጊዜ ብሎ ይተረጎማል፣ አንዱ ደግሞ ዓመት ተብሎ ይተረጎማልና ዓመት ተብሎ ሲተረጎም ለሊቃውንቱ ነው፣ ምዕመናን ለሊቃውንት ዓመት ተብሎ ሲተረጎም አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ለዛሬ ዓመት ወይም የዛሬን ዓመት ወደ አንተ እመጣለሁ። አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ወደ አንተ በመጣሁ ጊዜ ይላል። በመጣሁ ጊዜ ታዲያ በዛ ጊዜ ወደ አንተ እመጣለሁ አለው። ሳራ ምን አለች መሰላችሁ? እኔ አርጅቻለሁ፣ እሱም አርጅቷል። በልቧ ሳቀች ነው የሚለው። እንደው መጽሐፍ ቅዱሱ በልቧ ሳቀች ይላል። ስትስቅ ስትስቅ ምንት አስሐቃ ለሳራ አሉ አጋዕዝተ ዓለም ሥላሴ። ሳራ የሳቀችው በምን ምክንያት ነው አሉ። ታዲያ እሷ ደግሞ ደነገጠችና የውስጤን አወቁብኝ ማለት ነው። ይሄ እኮ እንደው ፈገግ ነበር ያልኩት ማን ነገራቸው አለችና ይስሐቁ አጋዕዝትየ ጌቶቼ እኔ አልሳኩም። ስቀሻል? የለም አልሳኩም። ስቀሻል። እኔ እኮ የሳኩት እዚህ በፊት አንቺ አርጅተሻል የተባልኩኝ መካን ነሽ የተባልኩኝ አሁን በስተርጅና ትወልጃለሽ ባላችሁ ጊዜ እንዴት ይህ ነገር ሊሆን ይችላል ብዬ ነበረ። አሜን ተቀብያለሁ አለች። ተቀብያለሁ አለች። ተመልከቱ። ሳራ እንደዛ ስትል ሥላሴ ምንድን ነው? የዛሬ ዓመት አለው። የዛሬ ዓመት የተባለ ሚስጥር አለው ራሱን የቻለ። በዛሬው ዕለት ነው። የዛሬ ዓመት ወደ አንተ እመጣለሁ የተባለ በዛሬው ዕለት ነው፣ ሐምሌ 7 ቀን። እንደዛ ሲለው ምንድን ነው ሚስጥሩ ከተባለ የዛሬ ዓመት ማለት ይስሐቅ የተጸነሰ መስከረም ነው። መስከረም ተጸንሶ ነሐሴ መግቢያ ላይ ወይ መጀመሪያ ላይ ነው፣ እንትና ሰኔ ላይ ነው የተወለደ ይስሐቅ። ስለዚህ የዛሬ ዓመት ማለት የዛሬ ዓመት ሰኔ ወር ላይ ሳራ ትወልዳለች፣ ልጅ ታገኛለች፣ በረድኤት እጎበኝሃለሁ ሲለው ነበር። የዛሬ ዓመት ወደ አንተ እመጣለሁ ማለት በረድኤት እጎበኝሃለሁ፣ ሚስት ሳራ የዛሬ ዓመት ልጅን ትወልዳለች እያለው ነበር። ሁለተኛው ሚስጥር ግን የዛሬ ዓመት ማለት አመ ብሎ 1000፣ ከመ ዮም እንደ ዛሬ ብሎ ደግሞ ሁለተኛው ሺህ። አብርሃም ተስፋውን ከሰማበት ጀምሮ ጌታችን ኢየሱስ ክርስቶስ ከድንግል ማርያም እስከሚወለድ ድረስ 2000 ዘመን ነው። የዛሬ 2000 ዘመን ከልጅ ልጅህ እወለዳለሁ ሲለው ነበር። የሰማችሁ ነው። የዛሬ 2000 ዘመን ከልጅ ልጅህ እወለዳለሁ ሲለው ነበረ። ያም አልቀረ ተፈጸመለት። ከዛ በኋላ መጨረሻ ይህ ሁሉ ሆነ። እግዚአብሔር አምላካችን ወይም አጋዕዝተ ዓለም ሥላሴ አብርሃምን ካመሰገኑት ከመረቁት በኋላ ከእርሱ ተሰወሩ ይላል። ከእርሱ ተሰወሩ። እርሱም ደስ ብሎት ከዛ በኋላ የሰይጣን እግር ተሰውሮ አይደለም። እነሱ ከገቡ በኋላ ሌላ እንግዳ መምጣት ጀመረ። አያችሁ፣ ያ ቀርቶ የነበረ እንግዳ ሰይጣን አፈረ። እንግዳ አይቀበልም እያለ ስሙን ሲያጠፋ የነበረ ሰይጣን አፈረና እንግዳ መቀበል ጀመረ። ከዛ እስከ ዕለተ ሞቱ ድረስ ፈጣሪን ሲያገለግል ኖሯል። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ። ስለዚህ ከአብርሃም ምንድን ነው የምንማረው? በእውነት ብዙን ነግሬያቸዋለሁ። ከአብርሃም ምንድን ነው የምንማረው? ከአብርሃም ምንድን ነው የምንማረው? ከአብርሃም እንግዳ ተቀባይነትን፣ ከአብርሃም ደግነትን፣ ከአብርሃም የዋህነትን፣ ከአብርሃም ታማኝነትን፣ በሃይማኖት ጸንቶ መኖርን፣ ለጣዖት ለማይረባ ነገር አለመስገድ ነው የምንማርና ስለዚህ እግዚአብሔር አምላካችን በአብርሃም ቤት እንደተገኘ በእኛም ቤት ተገኝቶ ማዕዳችን እንዲባርክልን ቤታችን እንዲባርክልን የእሱ መልካም ፈቃዱ ይሁን። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች ብትሆኑስ የአብርሃም ስራ በሰራችሁ፣ የአብርሃም ልጆች ከሆናችሁስ የአብርሃም ስራ ስሩ ነው ያለና እኛም የአብርሃም ስራ ሰርተን እንደ አብርሃም ክብራችን በመንግስተ ሰማያት እንዲበዛልን የእግዚአብሔር አምላካችን መልካም ፈቃድ ይሁን። ብዙዎች አባቶች አሉ። እነሱ ተቀምጦ ማስተማሩ መቼም ስለታዘዝ ልጅ ስለሆን እንደ ልጅነት ታዘዝኩ እንጂ እነ የንታ አራታይን አሉ፣ እነ የንታ መጋቢ ምስጢራት ነቃታዊ ሸሸማ ሌሎችም መምህራን ስላሉ እኔ እንደ ልጅነት ታዘዝ ብዬ ነው። ያስተማረን የመከረን ለእግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ቃለ ሕይወት ያሰማልን። የኔታ መጋቤ ሐዲስ ቃለ ሕይወት በዛ።